ወደ ፖሊስ ጣቢያ ሪፖርት ለማድረግ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር አዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም ዛሬ በጎሃ ጽዮን እጅግ አስደንጋጭና አሳዛኝ ግድያ ተፈጽሟል። ነዋሪዎችም ይህንኑ ለመንግስት ለማሰማት ተሰባስበው ቤተሰቦቻቸው የተገደሉባቸውና የአካባቢው ማህበረሰብ ይህን ቅሬታ ለማሰማት ተሰባስበው ወደ ጎሃ ጽዮን ቢወጡም የጸጥታ አካላቶች በወሰዱት እርምጃ እንደውም ተጨማሪ ሌሎች ሰዎች መጎዳታቸው ተሰምቷል። የእኛ ነገርም በጣም ያሳዝናል። ታይቶ በማይታወቅ ሁኔታ ዘር ተኮር ጭፍጨፋ እየተደረገ ለአንድ ቀን ለሁለት ቀን ይወራል። ከዛ በኋላ ድራሹ ይጠፋል። መልሶ ሌላ ጭፍጨፋ ይደረጋል። መልሰን እናወራለን። ይህ ነገር ግን እስከ መቼ እንደሚቀጥልና መቼ እንደሚያቆምም የሚታወቅ ነገር የለም። የመንግስትም ተቀዳሚ ዓላማ ህዝቡን በሰላም የማኖር ነበር። መንግስትም እየሰማ አይደለም። ልባችንም ከምንገልጸው በላይ በሐዘን እየደማ ነው ያለው። በጎሃ ጽዮን ዛሬ ስለተካሄደው ግድያና በተለይ ደግሞ እጅግ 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 መሰማት ያለበት በወለጋ አካባቢም አሁንም እንደምታውቁት በርካታ ንጹሐኖች ታፍነውና ሞታቸውን የሚጠብቁ በርካቶች እንዳሉ በተደጋጋሚ ተገልጿል። ከዛ አካባቢ ተወልዶ ያደገ አንድ ትልቅ የመንግስት ሰራተኛም እዛ አካባቢ ላይ የሚደረጉ ድርጊቶችና እጅግ ያልተሰሙ ጉዳዮችን በመረረ ሐዘን ስሙን ቀይሮም ተናግሯል። በራሱ ቤተሰቦች ላይም የተፈጸመውን አሰቃቂ ግድያ እንዲሁ አብራርቷል። ሌላ እንኳ ማድረግ ባትችሉ ቪዲዮውን like ና share እያደረጋችሁ ለብዙዎች አዳርሱት። ህዝባችን ነቅቶ ምናልባት ካሁን በኋላ እንኳ ግድያ የሚቆምበት አንዳች መፍትሄ እንዲፈጥር ይረዳው ዘንድም የበኩላችሁ እንድትወጡ በትህትና እጠይቃችኋለሁኝ። ከዚሁ ከአሰቃቂው ግድያ ጋር የተያያዙ አንዳንድ ቪዲዮዎችንና የድምፅ መልእክቶችንም በየመሃሉ የማሰማችሁ ይሆናል። የአፋር አናብስቶችም ጦርነት እናቆማለን ሲሉ ለመንግስት ማስጠንቀቂያ ሰጥቷል። የአፋር አናብስቶች ለምን ጦርነት እናቆማለን አሉና ከአፋር ግንባር የተሰሙ መረጃዎችንም የማካፍላችሁ ይሆናል። በስተመጨረሻም ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። አሰቃቂና አሳዛኝ ግድያ በጎሃ ጽዮን ተፈጸመም። በኦሮሚያ ክልል ሰሜን ሸዋ ዞን ወረ ጃርሶ ወረዳ ማንነትን መሰረት ያደረገው ጥቃት ተጠናክሮም ቀጥሏል። በዚህም ንጹሐን ሰዎች በግፍ ተገድለዋል፣ ታፍነዋል። አማራን ዘር ለማጥፋት ግቡ አድርጎ የሚንቀሳቀሰው ኦነግ ሸኔ አማራዎችን ዘር እየቆጠረ በማሳደድ መግደሉን ማፈኑንም ቀጥሎበታል። ጥቃቱን የሚያስቆመው በቃ የሚለው የመንግስት አካልም ሰብአዊ ድርጅትም የፖለቲካ ፓርቲ፣ የሀገር ሽማግሌ፣ የሃይማኖት አባት አልተገኘም። ሰዎች እንደ እንስሳት ይታረዳሉ፣ ይጨፈጨፋሉ። በኪሎ እንደሚሸጥ ስጋ ከሞቱ በኋላ ስጋቸው ይቆራረጣል። ከነነፍሳቸው ቤታቸው ተዘግቶባቸው በዓለም ታሪክ ታይቶ በማይታወቅ ሁኔታ በእሳት ከነነፍሳቸው ይቃጠላሉ። በጥይት በጀገራ በቆንጨራ ተገድለው አስክሬናቸው እንዳይቀበር ለሌሎች ማስፈራሪያ ይሆን ዘንድም አስክሬናቸው በጅብ በአሞራ ሌሎች ነፍሳቶች ይበላል። ይኸው ያልቆመው የግፍ ጭፍጨፋም ዛሬም ተጠናክሮ ቀጥሏል። በኦሮሚያ ክልል ወረ ጃርሶ ወረዳ ዛሬም አማራዎች በግፍ ተገድለዋል። ዘር እየተቆጠረ ተዘርፈዋል፣ ታፍነዋል። በተደጋጋሚ ይህ አሰቃቂ ግድያ እየተፈጸመ ለመንግስት ለሚመለከታቸው አካላት ጥሪ ቢደረግም ምላሽ የሚሰጥ በመጥፋቱ ይህ የግፍ ጭፍጨፋም ዛሬም ቀጥሏል። አሸባሪውና ወራሪው ኦነግ ሸኔ ከመንግስት ጋር በመሆን ጥቃቱን አጠናክሮ ቀጥሎበታል ይላሉ የአካባቢው ነዋሪዎችም። ኦነግ ሸኔ በኦሮሚያ ክልል ሰሜን ሸዋ ዞን ወረ ጃርሶ ወረዳ 16 ሰዎችን መግደሉን ነዋሪዎች ገልጸዋል።
ይህ ሁሉ የምታዩት በሸንኮራ ቆላ ገበሬ ማህበር፣ በሰሜን ሸዋ ዞን ጃርሶ ወረዳ ሸንኮራ ገበሬ ማህበር ልጆቻቸው ሞተውባቸው ወደ ፖሊስ ጣቢያ ሪፖርት ለማድረግ የሚሄደው ማህበረሰብ ነው። ወደ ፖሊስ ጣቢያ ሪፖርት ለማድረግ አሁን በመሄድ ላይ ያለበት ሁኔታ ነው።
የኦነግ ሸኔ ታጣቂዎች ከሰሜን ሸዋ ዞን ወረ ጃርሶ ወረዳ ሸንኮራ ቀበሌ ከቀናት በፊት አግተው ከወሰዷቸው 28 ሰዎች መካከል 16ቱን መግደላቸውን የአካባቢው ነዋሪዎች ገልጸዋል። ይህን ተከትሎም በጎሐጽዮን የአካባቢው ነዋሪዎችና የሟች ቤተሰቦች ተቃውሞ ያሰሙ ሲሆንም በዚህም ከአዲስ አበባ ወደ ባህር ዳር የሚያስሄደው መንገድ ጎሐጽዮን ላይ እንደተዘጋም ተገልጿል። አግቶ የወሰዳቸውን የተወሰኑ ግለሰቦች ከ100 እስከ 200 ሺህ ብር ተቀበለ የተወሰኑ ግለሰቦችን ለቋቸዋል ይላሉ ነዋሪዎችም። አክለው ይህንን ገንዘብ መክፈል ያልቻሉ ፖለቲካ የማያውቁ ንጹሐን ነዋሪዎችን ገሏቸዋልም ብለዋል። በዚህም የተነሳ በጎሐጽዮን ከተማ ቤተሰቦቻቸው የተገደሉባቸውና የአካባቢው ነዋሪዎች ተቃውሟቸውን ለማሰማት መውጣታቸውና በዚህም በጸጥታ ኃይሎች በተወሰደ እርምጃ ሁለት ሰዎች መጎዳታቸውን ነዋሪዎችም ተናግረዋል። ነዋሪዎቹ ሲናገሩም ታግተው የተወሰዱት ይገደላሉ፣ በጎሐጽዮን አካባቢ ከፍተኛ የሆነ ልብ የሚያሸብር ተኩስ ውስጥ ነው የምንኖረው። ሊያንም ሊሰማንም የፈለገ የመንግስት አካል የለም። እስከ መቼ ነው በዚህ ሁኔታ የምንቀጥለው? ህዝብ መፍትሄ ያምጣልን በማለት በለቅሶና በሪታ ምርር ባለ ሐዘንም ተናግረዋል። ነዋሪዎቹ የቀበሌውን መሳሪያ በሙሉ ወስደዋል። አሁን የመሳሪያ መግዣ እያሉ እያስጨነቁን ነው። የፌዴራል መንግስት መከላከያ ሰራዊት ያስገባልን፣ ህዝብም ስቃያችንን ተረዱን፣ ዝም አትበሉን ብለው በመረረ ቁጭትና ሐዘን ልብን በሚሰብር ሁኔታ ተናግረዋል። አሸባሪው ኦነግ ሸኔ በኦሮሚያ ክልል ሰሜን ሸዋ ዞን ወረ ጃርሶ ወረዳ ሸንኮራ ቀበሌ የካቲት 2 ቀን 2014 ዓ.ም 28 ሰዎችን ከሸንኮራ ቀበሌ አግቶ መውሰዱን የገለጹት ነዋሪዎቹም የተወሰኑ ከ100 ሺህ እስከ 200 ሺህ ብር እየተቀበለ መልቀቁን ተናግረው 16ቱን ግን መግደሉንም ተናግረዋል። ሁሉም ለሰው ልጅ ነፍስ የሚጨነቅ ሁሉ እባካችሁን ተረዱን፣ መፍትሄ ስጡን ሲሉም ቅሬታቸውንም አሰምተዋል። የአማራ ግፍ በዚህ ብቻም አልቆመም። በወለጋም ተመሳሳይ ጭንቀት ውስጥ እያሉ ነው። አሁንም እየጮህን ነው። ነገም ይገደላሉ። ሰይድ ሁሴን ይባላል። ስሙ የተቀየረ ነው። መንገድ ላይ ብቻውን እያወራ ይጓዛል። ሲያዩት ደህና ቢመስልም ቀርበው ሲያዩት የሚናገረው እጅግ ልብ የሚሰብር ነው። የሚኖረው አዲስ አበባ ሲሆን በአንድ ትልቅ የመንግስት መስሪያ ቤት ውስጥ ተቀጣሪም ነው። ሙሉ ቤተሰቦቹ የሚኖሩት ወለጋ በመሆኑ ለመጨረሻ ጊዜ ጥቅምት ወር ላይ ወደዚያ አቅንቶ ከቤተሰቦቹ ጋር ጥሩ ጊዜን ማሳለፉንና ከሰፈር ጓደኞቹ ጋርም ውሃ ዋኝቶ በቆሎ ጠብሰው በልተውና ተጫውተው መመለሱን ያስታውሳል። አሁን ላይ ያ ሁሉ ድርጊት ትዝታ ሆኗል። አብዛኛዎቹ ዘመዶቹ አልቀዋል። እህቴ ደግሞ ዘመዶቿና ጎረቤቶቿ ቤት ተዘግቶባቸው በእሳት ሲቃጠሉ ስላየች የአእምሮ መታወክ አጋጥሟታልም ይላል ሰይድ። መንገድ ላይ ብቻውን እያወራ የሚጓዘው በዚህም ነው። የሚወዳት እህቱ የአእምሮ መቃወስ ስላጋጠማት እሷን ለማዳን ሁሉንም መንገድ ሞክሮ ስላልዳነች አሁንም የአእምሮ ህመሟን መታከሚያ እንዳስገባትም ነው የሚናገረው። ጥቅምት ወር ላይ ወደ ወለጋ በሄድኩበት ጊዜ አብረውት የዋኙና በቆሎ ጠብሰው የበሉት እነዚያ ጓደኞቹ ግማሾቹ በሕይወት የሉም። ወለጋ ላይ የተፈጠረው ለማመን የሚከብድና የኢትዮጵያን ማንነት የማይወክል እንደሆነ የሚገልጸው ሰይድም የሞቱትና ከሞት አምልጠው ቀያቸውን ጥለው የተሰደዱ ዘመዶቹን ሀብትም ሌላው ማህበረሰብ ሽሚያ እንደገጠመበት ይገልጻል። በርበሬውን፣ ማንጎንና ሌላ የደረሰን እህል ለቅመው የወሰዱባቸው ሲሆንም ከብቶቻቸው በሚከፋፈሉበት ወቅት ለጸብ እንደሚገባበዙም ሳይናገር አያልፍም። ይህ ድርጊት ለማስቆም ንጹሐንን በግፍ ከመግደል ለመታደግ የኦሮሚያ ክልል መንግስት ይሁን የፌዴራል መንግስት ፍላጎትና ቁርጠኝነት ቢኖራቸው ኖሮ የትኛውም ኃይል ከአቅማቸው በላይ እንዳልሆነም ሰይድ ይናገራል። እንዲሁም ይላል ሰይድ፣ ከተጠቂዎች መካከል የተወሰኑት ራሳቸውን ለመከላከል ብለው ገዳዮቻቸው ላይ መተኮስ ከጀመሩ የክልሉ መንግስት የጸጥታ ኃይሎች ከየት መጡ ሳይባል በንጹሐን ላይ መዓት ያወርዳሉ ይላልም። በተለይ ህወሓት አማራና ኦሮሞን ለመለያየት ያለውን አቋም አማጦ እየተጠቀመ እንደሆነ የማይደብቀው ሰይድም ከተጠቂ ንጹሐን ውስጥ የተወሰኑት መሞታቸው ካልቀረ ገዳዮቻቸውን ከገደሉ በኋላ መታወቂያቸው ሲፈተሽ የትግራይ ልዩ ኃይል የሚል መታወቂያ እንዳገኙ አረጋግጫለሁም ይላል ሰይድም። በተጨማሪም የኦሮሚያ ልዩ ኃይል የሚል መታወቂያ ይዘው ንጹሐንን የሚወጉ አካላት መኖራቸውንም ሳይጠቅስ አላለፈም። በወለጋ በተለይም ማንነትን መሰረት አድርጎ የሚሰነዘረው ጥቃት ከዓመታት በላይ አስቆጥሯል። መንግስትም አንዳንዴ የጥቃቱን መኖር አላውቅም ሲል፣ ሌላ ጊዜ ገዳዮቹን ማረኩ ደመሰስኩ ሲል በመሃል ንጹሐን የደረሰባቸውን በደል ለመናገር በሚከብድ ሁኔታ ይጨፈጨፋሉም። ነገሩ እያደር መሻሻል ያመጣል ተብሎ ቢታሰብም በእንዲህ አይነት አካባቢዎች የመንግስት ኮቴ እየራቀ የታጣቂዎች ኃይል በመብዛቱ በተለይ የአማራ ተወላጁ ነው በአካባቢው ካሉት ይልቅ የሞቱትና አካባቢውን ለቀው የተሰደዱት እንደሚበልጥም ብዙ ማስረጃዎች ይቀርባሉ። በዚህም በአዲስ አበባ በየእምነቱ ተቋም፣ በዘመድ ቤት እንዲሁም መንገድ ላይ ልጆቻቸውን ይዘው የሚለምኑ በርካታ ሰዎች ማየት በቂ ነው። ደብረ ብርሃን ከተማ ከ50,000 ያላነሱ ተፈናቃዮች ቤት ንብረታቸውንና ከቤተሰቦቻቸው ውስጥ አብዛኛውን አጥተው በመጠለያ ጣቢያ ውስጥም የሰው እጅ እየጠበቁ እንደሚኖሩ የሚታወቅ ነው። ስደተኞቹ እርዳታ ይደረግልን ብለው ወደ መንግስት አካል ሲሄዱ ጆሮ የሚሰጣቸው ካለመኖሩ በላይም የሚደርስባቸው ወከባና እንግልት ቀላል እንዳልሆነ በየጊዜው ይነገራል። ይህ ብቻም ሳይሆን ህዝብ ያግዘን እንደሆን ስቃያችንን አሳውቁልን ብለው ወደ መገናኛ ብዙሃን ሲቀርቡም ማንም ጉዳይ እንደማይላቸውም በሀዘን ይገልጻሉ። ለአብነትም በርካታ ተፈናቃዮች ጋር ተሰባስበን ወደ አማራ ክልል ሚዲያ ኮርፖሬሽን ሄደን እውነታውን በሚገባ እንዲዘግቡ ብንነግራቸውም ፈቃደኛ ሳይሆኑ መቅረታቸው እጅግ ያሳዘነን ነገር ነው ሲል ሰይድም ተናግሯል። በሌላ አጭር ዜናም ለአሸባሪ ህወሓት ጁንታ በግመል ተጭነው በድብቅ እየተወሰዱ የነበሩ 70 ጀሪካ ቤንዚን በዛሬው ዕለት በድቡቲ ወረዳ ልዩ ስሙ ሴኮይታ ቀበሌ ላይ በአካባቢው ማህበረሰብ ጥቆማ በአካባቢው ማህበረሰብና በድቡቲ ወረዳ ፖሊስ በቁጥጥር ስር ውለዋል። የድቡቲ ወረዳ ዋና አስተዳደር አቶ አወል አብዱ ኤሴ በአስተላለፈው መልእክትም የድቡቲ ወረዳ ማህበረሰብና አመራሮች ከጸጥታ ኃይሉ ጋር እኩል አካባቢውን ነቅቶ በመጠበቅ የጠላትን ሴራ በወረዳችን በየጊዜው እያከሸፉ መሆኑንም ተናግሯል። ዳጉ የአፋር ባህላዊ የመረጃ ስርዓትም የጠላትን የሴራ እንቅስቃሴ እያከሸፈ እንደሆነም ገልጿል። በተጨማሪም እብሪተኛው የአሸባሪ ቡድን ሰርዶን ተቆጣጥረን ኢትዮጵያ እናፈርሳለን በማለት ወደ አፋር የገባው ኃይል በርካታ ኃይሉ ዛሬ መማረኩም ተገልጿል። በተጨማሪ መረጃም የፌዴራል መንግስት የማያግዘን ከሆነ መዋጋታችንን እናቆማለን ሲሉ የአፋር አናብስቶች ለመንግስት ማስጠንቀቂያ ሰጥተዋል። እኒህ አናብስቶች ዛሬ በተካሄደው ከባድ ጦርነትም ከ2000 በላይ የአፋር አናብስት ታጣቂዎች ተቆርጠው በህወሓት ተከበው በከበባ ውስጥ እንደሚገኙ የተናገሩት አናብስቶቹም መከላከያ የከባድ መሳሪያ ሽፋን ሰጥቶን ጓደኞቻችንን እናውጣ፣ ያለበለዚያ ግን መዋጋታችንን እናቆማለን ሲሉ ለመንግስት ጥሪያቸውን አቅርበዋል። የተከበራችሁ አድማጭ ተመልካቾቼ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት መልካሙን ሁሉ ያሰማችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።